ሲኖዶስ ቀሲስ በላይን ማውገዝ የነበረበት እሬቻን ሄዶ ሲባርክ ነበር። አባ ገብረ ኢየሱስ ኪዳነ ማርያም ከዋልድባ መነኮሳት መካከል አንዱ ናቸው። የወልቃይት ስኳር ፕሮጀክት በታሪካዊው ገዳም ላይ አደጋ ያስከትላል በማለት ተቃውሞ በማሰማታቸው በህወሓት አገዛዝ ለእስር ተዳርገው ነበር። በእስር ቆይታቸው ከተፈጸሙባቸው አሳፋሪ ድርጊቶች መካከል የምንኩስና ቆባቸውን እንዲያወልቁ የተደረገባቸው ተጽዕኖ በብዙዎች አእምሮ ተቀርጾ ቀርቷል። በብዙዎችም እይታ ይህ ድርጊት ለህወሓት ስርዓት መዝቀጥ ትልቅ መገለጫ ነበር። አባ ገብረ ኢየሱስ በአሁኑ ጊዜ ከእስር የተለቀቁ ቢሆንም በህወሓት የጉልበት አገዛዝ ስር ወደሚገኘው ዋልድባ መሄድ አልቻሉም። በተፈናቃይነት በጎንደር ከተማ እየኖሩ ይገኛሉ። በወቅታዊ ጉዳዮች ዙሪያ ከኢትዮጲስ ጋዜጣ ጋር ያደረጉትን ቆይታ እንዲህ አሰናድተንላችኋል። ስለ እርስዎ ትንሽ ያብራሩልን። አባ ገብረ ኢየሱስ ኪዳነ ማርያም እባላለሁ። በዋልድባ ጉዳይ ከዚህ ቀደም ተወክዬ የወልቃይት ስኳር ፕሮጀክት ግድብ ስራ እንዳይጀምር ስንቀሳቀስ ነበር። በዚህ ጉዳይ ሳቢያ መንግስት በሽብር ክስ መስርቶብኝ የአርበኞች ግንቦት 7 አባል ነህ ተብዬ ታስሬ ቆይቻለሁ። በቤተ ክርስቲያን ላይ የተከሰተው ችግር መቼ ነው የጀመረው? ቤተ ክርስቲያኗ ችግር ውስጥ ከነበረች ቆይታለች። ከአሁን በፊት ብዙ ችግሮች ገጥመዋታል። ራሴ የነበርኩበት የዋልድባን ገዳም ሰፊ ይዞታ የተመለከተው ችግር አንዱ ነው። ገዳሙ የቤተ ክርስቲያኒቱ ራስ ወይም ማማ የሆነ ነው። በወልቃይት ስኳር ፕሮጀክት ምክንያት አሁንም ድረስ ብዙ ውዝግብ እያስነሳ ነው። በገዳሙ ጉዳይ ቤተ ክርስቲያኒቱ ከመንግስት ብዙ ፈተናዎች አጋጥሟት ነበር። በደብረ ዳሞና በዘጌ ጊዮርጊስ ገዳማትና በመሳሰሉት ቅርስ እየተዘረፈ በእሳት እየነደዱ የሃይማኖት አባቶች እየተንገላቱ ቆይተዋል። ይዞታ ከመንጠቅ ጋር በተያያዘ የተለያዩ የቤተ ክርስቲያኑ ቦታዎች እየተነጠቁ በመንግስት ተወስደዋል። ከመንግስት ባሻገር ቤተ ክርስቲያኒቱ በተለያየ ሃይማኖት ተከታዮችም ግፍ ሲደርስበት ቆይቷል። ቤተ ክርስቲያኒቱ የሚደርስባትን ግፍና መከራ ታግሳ ጊዜው ያልፋል በማለት ቆይታለች። አሁን ደግሞ ቀሲስ በላይ የዘመኑን ፖለቲካ በመከተል ከዘመኑ ጋር እንሄዳለን በማለት ችግር እየፈጠሩ ነው። የአቅም ውስንነት ቢኖርባቸውም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ምክትል ስራ አስኪያጅ በመሆን ስታሰራቸው ቆይታለች። ነገር ግን የእናት ጡት ነካሽ እንደሚባለው ሰውየው አዲስ የቤተ ክርስቲያን አደረጃጀት መመስረት አለበት በማለት መግለጫ ሰጥተዋል። ቀሲስ በላይ መግለጫ መስጠታቸው አያስደንቅም። ምክንያቱም ብቻቸውን ሆነው ሰጡ ማለት ስለማይቻል ነው። ከቀሲስ ጀርባ ብዙ የውጭና የውስጥ የቤተ ክርስቲያኒቱ ጠላቶች አሉ። ለብዙ ዘመናት ቤተ ክርስቲያኒቱን ሲያስቸግሩና ሲበጠብጡ የነበሩ ሊያፈርሱም ሲጥሩ የኖሩ ናቸው አሁን የቀሲሱን እንቅስቃሴ የሚያግዙና የሚደግፉት። ለዚህ ምሳሌ የሚሆነው የመንግስት እውቅናና ማረጋገጫ የሌለው ቡድን ማህተም አስቀርጾ መግለጫ ሲሰጥ፣ እንዲሁም በመንግስት መስሪያ ቤት ውስጥ ከመንግስት ስራ ጋር የማይገናኝ መግለጫ ሲሰጥ ዝም ተብሏል። እንዴት የመንግስት ተቋምን እንዲጠቀሙ ተፈቀደላቸው? ይህ ድርጊት መንግስትን እንድንጠራጠረው አድርጎናል። መንግስት ለዚህ ችግር ዋነኛ ተጠያቂ እንደሆነ የሚያመላክት ነው። እነ ቄስ በላይ ሐሳቡን ካሰብን ብዙ ጊዜያችን ነበር ብለዋል። አሁን በዚህ አንድ ዓመት ጊዜ ውስጥ ጥያቄውን ለምን ይበልጥ አጠናክረው ይፋ አወጡት ብለው ያስባሉ? በመሰረቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትናንት የነበረች፣ ዛሬም ያለች፣ ወደፊትም የምትቀጥል ነች። ዛሬ ሀያላን ተብሎ የሚጠሩ አገሮች ሳይመሰረቱ ዓለም ከተፈጠረ ጊዜ ጀምሮ ተመስርታ በሕገ እግዚአብሔር የምትመራ እውነተኛ መለኮታዊ ስርዓት የሚፈጸምባት በክርስቶስ ደም የተመሰረተች ነች። ኢትዮጵያን ስንጠቅስ የግድ ቤተ ክርስቲያኒቱን መጥቀስ ያስፈልጋል። ምክንያቱም ታሪኳ፣ ባህሏ፣ ወጓ ከቤተ ክርስቲያን ጋር የተያያዘ ነው። ይህችን ቤተ ክርስቲያን ለማጥፋት የሚመኙ የውጭ ኃይሎች ብቻ ሳይሆኑ እንደነ ቀሲስ በላይ ከውስጥ የሚነሱ ኃይሎችም ናቸው። ጠላቶቿ ብዙ ጊዜ ለማጥፋት ጥረው ግን አልተሳካላቸውም። በአጠቃላይ በቀሲስ በላይ የቀረበው ሐሳብ ሕገወጥ ነው። ቤተ ክርስቲያን አትከፈልም። የአማራ፣ የጉራጌ፣ የኦሮሞ ብለው አይደለም ቤተ ክርስቲያኒቱን አባቶች ያቆሟት። ሃይማኖት ድንበር የለውም፣ ዘር አይቆጥርም። ቤተ ክርስቲያን በዘርና በቋንቋ ትከፈል የሚለው ጥያቄ ትክክል አይደለም። እነ ቀሲስ በላይ ጥያቄው ፖለቲካዊ ይዘት የለውም እያሉ አሁን ባለው ፌዴራላዊ አወቃቀር ቤተ ክርስቲያን ትከፈል ማለታቸውን እንዴት ይመለከቱታል? የፌዴራል ስርዓት የፖለቲካ አደረጃጀት ነው።
ራሱን የቻለ አካሄድ አለው። የቤተ ክርስቲያን ስርዓት ደግሞ በቀኖና የሚሄድ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመንግስት የተሻለ የቀኖና ስርዓት አላት። ከአጥቢያ ቤተ ክርስቲያን እስከ ቅዱስ ሲኖዶስ ድረስ የምትመራበት የቆየ ቃለ ዓዋዲ አለ። በዚህ መሰረት ቤተ ክርስቲያናትን ወይም ሀገረ ስብከቶቿን አደራጅታ ትመራለች። ይህ ስርዓት የነበረ፣ ያለ፣ የሚኖርም ነው። ቤተ ክርስቲያኒቱ ወንጌል እንዲሰራጭ ብላ በተለያየ ቋንቋዎች ታስተምራለች። በኦሮምኛ ቋንቋ ወንጌል እየተሰጠ እየተቀደሰም ነው። እዚህ ላይ ሊመሰገን የሚገባው ማኅበረ ቅዱሳን ነው። ማኅበሩን እንደ ጠላት እያዩት ተቸገረ እንጂ በኢትዮጵያ ምድር የወንጌል አገልግሎት እንዲሰራጭ ብዙ ሰርቷል። በኦሮሚያ በአፋን ኦሮሞ እንዲማሩ፣ እንዲያስተምሩ፣ እንዲቀድሱና እንዲጸልዩ አስፈላጊ መጽሐፍትን አስተርጉሟል። በሰሜኑ ክፍል ካየነው ግን በአማርኛና በትግርኛ አይቀደስም። እንደ ጥንቱ የያሬድ አስተምሮ ምንም ሳይፋለስ ተጠብቆ በግዕዝ ነው የሚቀደሰው። ሕዝቡ ዝም ብሎ አዳምጦ ነው የሚመለሰው። ነገር ግን በኦሮሚያ አፍራሽ ቅስቀሳ እንዳለ ግምት ውስጥ በማስገባት በኦሮምኛ ቋንቋ እንዲቀደስ ተደርጓል። በዚህ ጉዳይ ማኅበረ ቅዱሳን ከቤተ ክርስቲያኒቱ በበለጠ ሰርቷል ማለት ይቻላል። ቤተ ክርስቲያኗ ከተለያየ ብሔሮች ለተገኙ አባቶች ከፍተኛ የጵጵስና ማዕረግ ሰጥታና በየሀገረ ስብከቱ መድባ እያገለገሉ ይገኛሉ። የገሌ ዘር ነው ተብሎ በቤተ ክርስቲያን ውስጥ ማንም የሚገለልበት አሰራር የለም። ለምሳሌ ያህል ብፁዕ አቡነ ያሬድ የመንበረ ፓትርያርክ ጽሕፈት ቤት ዋና ሥራ አስኪያጅ በጣም የተማሩ ሊቅ ናቸው። የተገኙት ከኦሮሚያ ነው። እሳቸው ብቻ ሳይሆኑ ብዙ ናቸው ለትላልቅ ማዕረግ የበቁት። በማንም ላይ ልዩነት አድርጋ የማታቅን ቤተ ክርስቲያን በዚህ መልኩ መውቀሳቸው የሌሎችን አጀንዳ ይዘው እንደተነሱ ያስረዳል። ችግሩ አሁን የጀመረ አይደለም። ቅዱስ ሲኖዶስ ቀሲስ በላይን ማውገዝ የነበረበት እሬቻን ሄዶ ሲባርክ ነበር። ሁለተኛ ዝቋላ አቦ የእሬቻ በዓል መከበር አለበት ብለው ሲናገሩ ነበር መወገዝ የነበረባቸው። እስካሁን ዝም ተብለው ስለቆዩ ነው ትልቁ ስህተት የተሰራው። ቤተ ክርስቲያኒቱ መንግስትን በደሉ ይቁም ልትል ይገባታል። የምዕመናኑና ካህናት ደም እየጮኸ ሳለ ለቀሲስ በላይ መግለጫ ብቻ ተብሎ አልነበረም ይቁም መባል የነበረበት። የአባቶቻችን ደም በከንቱ ሲፈስ ዝም ተብሎ ሲታለፍ ያሳፍራል። ብዙ አባቶች ታስረዋል፣ ተገድለዋል፣ ተንገላተው ተሰደዋል። ያኔ ጀምሮ ነበር ተቃውሞውን ማሰማት። ኢህአዴግ የሚጠቀምበት የፖለቲካ አካሄድ ወደ ቤተ ክርስቲያን እንዲገባ ነው የሚፈለገው የሚባለውን እንዴት ይመለከቱታል? ቤተ ክርስቲያን ለብዙ ሺህ ዓመታት የቆየ አርማና ሕግጋት አላት። የራሷ መዋቅርና ሕግጋት ያላት በራሷ ስርዓት የምትመራ ቤተ ክርስቲያን ናት። ስርዓቷ ዝም ብሎ የመጣ አይደለም። የዛሬ 28 ዓመታት ምድራዊ ፍላጎት ባላቸው ቡድኖች የተቀረጸ አይደለም። በሺህ ዘመናት ቆይታ የተፈተነ ስርዓት ነው። ቤተ ክርስቲያናችን የምትጠቀምበት ቋንቋ የተውሶ ባለመሆኑ እንደ ኢትዮጵያዊ አማኝ እኮራለሁ። እውነተኛ ምዕመናኖቿና ሕዝቦቿም በዚህ ይኮራሉ። ግዕዝም ሆነ ፊደሉ ለሁሉም ብሔር እኩል የሚያገለግል የኢትዮጵያ ሀብት ነው። በቤተ ክርስቲያን ላይ የሚፈጸምን ግፍና በደል በመቃወም የተጠራውን ሰላማዊ ሰልፍ እንዴት ይመለከቱታል? ሰላማዊ ሰልፍ መጠራቱ ጥሩ ነው። የእምነት ጉዳይ ጊዜና ቀጠሮ የሚሰጠው አይደለም። ክስተቱ እንደተፈጠረ ወዲያው ነበር መንግስትን አስጨንቀን መጠየቅ የነበረብን። ይህ አንዴ ሳይሆን አልፏል። አሁን በቀጣይ የተጠራው ሰልፍ ላይ የቀሲስ በላይ ጉዳይ አይደለም መነሳት ያለበት። በቤተ ክርስቲያኑ ላይ ለተፈጸመ ግፍና በደል መንግስት ነው መጠየቅ ያለበት። የቤተ ክርስቲያኒቱ ችግር ስር ነቀል በሆነ መንገድ መቀረፍ አለበት። ይህ በእርግጠኝነት ካልሆነ ነገም ያው ነው። በቤተ ክርስቲያን ጉዳይ ምዕመኑ መለሳለስ የለበትም። ሁሉም መታገልና መጮህ አለበት። ቀደም ባሉት ጊዜያት እንደነ አቡነ ጴጥሮስ፣ አቡነ ሚካኤል የመሳሰሉት ስለ ትክክለኛ እምነታቸው መስክረዋል፣ ተሰውተዋል። እኛም የነሱ ልጆች መሆን ይገባናል። አባቶቻችን ከነሱ በፊትም ሆነ በኋላ ስለ ነጻነት ታግለዋል። ኢትዮጵያ ስትወረር አባቶቻችን ነበሩ ታቦት ይዘው ጦር ሜዳ የሚሄዱት። አሁንም መንግስትን አስጨንቆና አስገድዶ መያዝ ያስፈልጋል። ግዴታ መልስ እንዲገኝ በስፋት በመጣር ተሰልፎ ወደ ቤት በመሄድ ሳይሆን እዚያው አደባባይ ላይ መፍትሄ እስክናገኝ አንሄድም አንመለስም ብሎ በአራቱም ማዕዘን ቁጭ ማለት ያስፈልጋል። መልስ ማግኘት አለብን። በዓለም ላይ ያለ ህብረተሰብ እንዲያውቀው ሁሉም ኢትዮጵያዊ ችግሩን እንዲገነዘበው ማድረግ ያስፈልጋል። ሁኔታዎች ካልተሻሻሉ ምን መደረግ አለበት ይላሉ? ሁኔታዎች የማይታረሙ ከሆነ ህዝቡም ሆነ የቤተ ክርስቲያን አባቶች ከመንግስት ጋር ያላቸውን ግንኙነት ማቆም አለባቸው። ቤተ ክርስቲያኗም ግንኙነቷን ማቆም አለባት። ወደ መንግስት የሚሄዱ የቤተ ክርስቲያን ገቢዎችም እንዲቆሙ መደረግ አለባቸው። መንግስት ከቱሪዝም ከፍተኛውን ገቢ የሚያገኘው ከኦርቶዶክስ ተዋሕዶ ቤተ ክርስቲያን ንብረቶች ነው። ይህ ሁሉ መቋረጥ አለበት።
ይህ የሚሆነው ግን የቤተ ክርስቲያኒቱ ጉዳይ መልስ እስኪያገኝ ብቻ ነው። ሌላ ዓላማ አይኖረውም። የዋልድባ ገዳም ይዞታ የሆነን መሬት ለመንጠቅ ከተደረገው ሙከራ ወዲህ ገዳሙ በምን ሁኔታ ላይ ይገኛል? ከ2 ዓመት ወዲህ ነገሮች ባሉበት ቆመዋል። የወልቃይት ስኳር ፕሮጀክት ግንባታ ተጠናቆ ፋብሪካው ማምረት አልጀመረም። እንደነበረ ነው አሁንም ያለው። ገዳሙን ለወደፊት የሚያሳስበው ውስጡን አቋርጦ ይሄዳል የተባለ መንገድ ጉዳይ ነው። ከመቀሌ ተነስቶ በገዳሙ አድርጎ ግድቡን አልፎ በወልቃይት አድርጎ ሁመራ የሚገባ ነው። መንገዱ መሰረቱ ተጀምሮ እንስያ ከተባለው የገዳሙ ድንበር ወንዝ አፋፍ ላይ ቆሟል። ገዳሙ አንፈቅድም በማለቱ ውዝግብ ተነስቶ ነው እንዲቋረጥ የተደረገው። ይህን ጉዳይ የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት እንዲያስቡበት በዚህ አጋጣሚ መልእክቴን አስተላልፋለሁ። ይህ የተጀመረ ነገር ጥሩ እንደማይሆን ቀድመንም ተናግረን ነበር። የዋልድባ ጉዳይ ችግር ያመጣል፣ የዋልድባ መፍረስ መንግስትን ያፈርሳል ብለን አስጠንቅቀን ነበር። በገዳሙ የመጣ መፈራረሱ አይቀርም። ኢትዮጵያ ግን በክርስቶስ ደም የተመሰረተች ስለሆነች አትፈርስም። ጠባቂና ጠበቃዋ ፈጣሪ ስለሆነ እስከ መጨረሻው ትኖራለች። የተስፋ ምድር እንጂ እንካ በንካ የተመሰረተች ሀገር አይደለችም። ጠላቶቿ ይህን ማወቅ ይገባቸዋል። በጩኸት፣ በፌስቡክ፣ በዘረኝነት የምትፈርስ የምትመስላቸው ተሳስተዋል። ከገዳሙ ወርቅ የሚያወጡ አሉ የሚባለው እውነት ነው? አዎ፣ በተከዜ በስተሰሜን በኩል የገቡ ከ20 ሺህ የሚበልጡ ሰዎች አሉ። አሁንም እየቆፈሩ ከገዳሙ ድንበር ውስጥ ወርቅ ያወጣሉ። ይህ ብቻ ሳይሆን ከገዳሙ ውስጥ ከብት በብዛት ገብቶ ደኑንና እጽዋታችንን እያጠፉ ናቸው። በገዳሙ የነበሩት አፍላጋት እየደረቁ ናቸው። መናንያኑ የሚበሉት ቋርፍ ለማግኘት እየተቸገሩ ነው። የገዳሙን ብርቅዬ ደን እያወደሙና እያከሰሉ አውጥተው ይሸጣሉ። ይህ ሁሉ መቆም አለበት። በመጨረሻ የሚያስተላልፉት መልእክት ካለዎት እድሉ ልስጦት። አንዳንድ አባቶች እንዲህ ሊሆን እንዲያ ሊሆን ይችላል ይላሉ። እኔ እንደዚያ ይሆናል የምለው ነገር የለኝም። ነገር ግን ቤተ ክርስቲያኗ አሁንም እየተፈተነች ነው። ይህን የፈተናና የጨለማ ዘመን ለማለፍ ጽናት ያስፈልጋል፣ መጠንከር ያስፈልጋል፣ መፍራት አያስፈልግም። ኢትዮጵያዊ ሆኖ የተዋህዶ ልጅ ሆኖ ፍርሃት አያስፈልግም። በሃይማኖትና በሀገር መደራደር አያስፈልግም። አባቶቻችን ወደ ሰማዕትነት ነበር የሚሄዱት። ለቤተ ክርስቲያን እስከ ሞት መውደቅ አስፈላጊ ነው። ቁጭ ብሎ እያወሩ ሳይሆን እየጾሙ እየጸለዩ ነው መታገል። እውነትን ሳይፈሩ በአደባባይ እየመሰከሩ ለሀገርና ለሃይማኖት ነጻነት ነው መታገል የሚገባቸው። ዘረኞችን፣ ጎጠኞችን መታገል ያስፈልጋል። ኃይላችን መመኪያችን እግዚአብሔር ነው። እኛ ክርስቶስን ነው የምናመልከው። የሁሉም ራስ እሱ ነው። እሱን ይዘን ሰው አንፈራም።